አንተ ይሄ አፈር ምንድን ነው?
የምን አፈር?
ይሄ ምንድን ነው?
የመቃብር አፈር።
የመቃብር አፈር? ምንድን ነው የመቃብር አፈር?
ብሎ ነው የሰጠኝ።
ማ?
የምን የመቃብር አፈር?
እንዴ መልሰህ እኔን ትጠይቀኛለህ እንዴ? ማን ያመጣው ይሄ?
እንዴ father ባነኑ እንዳትለኝ ብቻ ነቅ ያሉ እንዳትለኝ።
ከዚህ በኋላ የአንተን ትርኪ ምርኪና ዝባዝንኪ ሀሳብ የምሰማበት ምንም አንደበትም ጆሮም የለኝም። ተወኝ። እንዴ ስንቱን ዘባርቄ እኮ ነው እኔ እኮ ከመባረር የተረፍኩት።
እኔ እኮ ለአንቺ ብዬ ነው እንጂ እኔ ምን ያደርግልኛል ብለሽ ነው። ግን ይኸውልሽ አንድ ሀሳብ አለችኝ፣ አሪፍ ሀሳብ።
እንዴ አባዬ መጣህ እንዴ?
አጅሬው ቡና አፍልቶ እንደጠበቀ ሰው መጣህ እንዴ ትለኛለህ? ምን እያደረክ?
እያጠናሁ ነው አባ፣ እያጠናሁ።
ምን እያጠናሁ ነው ትለኛለህ? እየፈጨው ነው በለኝ እንጂ።
አይ ለጥናት ነው።
እንዴ
ምን ነው እንዴ?
እንዴ እንዴ ምን ነው እንዴ እንዴ እንዴ
እንዴ እህ እህ እንዴ ምን ነው አባ? ምን ነው?
ተምሩን ከየት አመጣኸው?
ኧረ እዚሁ ነበር አባ።
እንዴ እኔ ለዛሬ ዓመት ይሆናል ብዬ ያስቀመጥኩትን ቴምር ጭራሽ ከካዝና ውስጥ አውጥተህ ትበላለህ? አሃ የካዝና ቁልፍ አስቀርጸሃል ማለት ነው እ አንተ እንዲህ ስንት እንደገዛሁት ታውቃለህ?
ኧረ አባዬ
እንዲህ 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 ያው ስማ፣ ይህን በማድረግህ የ4 ቀን የረመዳን ጾም እንዳፈጠርክ ቁጠሩ።
እንዲህ አባዬ እኔ እኮ ለጥናቱ እንዲመቸኝ ብዬ እኮ ነው።
ነገር አትፈልገኝ። ኧረ ለጥናት እንዲመች ብለህ ነዋ ጉንጬን የሀብታም ቦርጭ አስመሰልከው።
ልጥፋው?
እ? አስቤዛ ይተፋል እንዴ? ስማ አስቤዛ ይተፋል ወይ? በል እራት ነው እራት ነው እንዳተፋት እራት ነው ዋጣት። አሁንም ሰውዬ ቁጭ አድርጎ አሁን ይለኛል እንዴ? ምን አሁን ይኸውልህ
ምንድን ነው ያዝከው አባዬ?
የሀገር ሀብት ነው።
የሀገር ሀብት ምንድን ነው?
የወዳደቁ ብረት።
እንዴ ምን ያደርግልሃል?
ወስጄ በኪሎ ሸጠዋለሁ።
እንዴ
ምን ነው መርካቶ ወስጄ በኪሎ ሸጠዋለሁ።
ኧረ አባዬ አንተን የመሰለ ባለ ሀብት እንደዚህ አይነት ስራ የወዳደቀ ነገር ስትረቃቅም ሰው ቢያይ ራሱ ምን ይላል?
የፈለገውን ይበለኛል። ጎረቤት ዳቦ ይሆነኛል፣ ምላሳቸው ምሳ ይሆነኛል።
እንዴ እሺ ምን ያደርግልሃል?
አይናቸው እንጀራ ይሆነኛል ወይ?
አባዬ ኧረ ሰው ይታዘበናል።
እንደውም ጥሩ ጥሩ ነገር አመጣ። አሃ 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 ና ይሄን ውሰድና ቶሎ መርካቶ ሸጣል።
ማ እኔ?
አዎ አንተ። አይ እምቢ ካልክ ግን ዳይ።
መርካቶ ልሸጠው?
አዎ። አሃ።
ኧረ አባዬ
ነው። አሃ አሃ። አንት ገንደላ ቆይ።
እሺ ሀጂ ሰይድ እንዴት ኖት?
አልሐምዱሊላህ አለው። ምን ሆናለሁ ብለህ ነው?
ጤና፣
ምንም አይደል፣ ምንም አይደል።
ቤተሰብ?
ቤተሰብ ምን ሆናል ብለህ ነው እንዴ? እንደ እንቁላል ተንከባክቢያቸው አይደለም እንዴ የሚኖሩት? እንዴ ግን ቤተሰብ ስራ ከሌለ ምን ዋጋ አለው? ያው ቤተሰብ የለም ብለው።
ብዙ ጊዜ በሱቆት በር ሳልፍ ብዙ ደንበኞች ተሰልፈው ያሉ።
አይ ምን ስራ አለ ብለህ ነው የኔ ልጅ? እንዴ አጠገብ ያሉት እኮ እንዳለ የሚሸጡትን ገቢ የሚያስገቡትን ገቢ ብታይ እኮ ምን ልትል ነው እንዴ? እነሱ 50ና 60 ሺህ እኮ ነው የሚያስገቡት። እኔስ 40,000 ብቻ። እንዴ ምን አላት 40,000 እኮ ማለት እንዴ ከልጆች እህል እንኳን እኮ አያልፍም። እንዴ 40,000 ያገኘው ማለት እኮ ልጆች ቀምሶ አደሩ እንጂ በልቶ አደሩ አይባልም። እንዴ እውነቴን ነው ዶክተር። እንዴ አርሶ አደርና ሰምቶ አደር እኩል ታደርጋለህ እንዴ?
ሀጂ ሰይድ ማመስገን አይሻልም?
ማመስገንማ ሲጨምርልህ ነው እንጂ ሲቀነስብህ ነው እንዴ? ምን ሆነሃል ዶክተር? እንዴ አሁን እቺ ምን አላት 40,000 ብር እንዴ? 100 200 ነው እንጂ። አይ እንደዚህም ብሎ ማመስገን 40,000 ብር በቀን እያተረፍን አሁን ትርፍ ነው? ይህ ከልጆች እኮ አያልፍም። ምን ሆነሃል ዶክተር? አረ ምንድን ነው ንገረኝ። እንዴ በጭንቀት ገደልከኝ እኮ። ምን ነው?
ምንም አባ።
እንዴት ምንም? ሁለቱ ኩላሊቶች ከጥቅም ውጭ ሆነዋል። ወደ ውጭ ሀገር ሄደህ ንቅለ ተከላ ማካሄድ አለብህ እኮ ነው የሚለኝ ዶክተሩ።
እና ታዲያ ምን ችግር አለው? ወደ ተባለው ሀገር ሄደህ ሕክምናው ማድረግ ነው አባዬ።
1,500,000 ብር ያስፈልግሃል እኮ የሚለኝ ዶክተሩ።
ይሁና፣ ባንክ ካለው ገንዘብ ወጪ አድርገህ መታከም ነው። ካንተ ከጤና የሚበልጥ ነገር አለ እንዴ?
እሱ አይደል ችግሩ።
አልገባኝም።
ባንክ ያለኝን ገንዘብ በሙሉ ወደ ዶላር ቀይሬ ከቻይና ዕቃ አስጭኜበታለሁ።
ለምን ለምን አባ? መጋዘን ያሉት እቃዎች ገና ተሽጠው አላለቁም። ምን ያደርግልናል?
መስገብገብ ብሎ ይሻለኛል ልጄ።
በቃ እሺ አባ አትጨነቅ። ጎረቤት ካሉት ባለሱቆች የተወሰነ ገንዘብ እንወስዳለን።
አትልፋ ልጄ።
ለምን አባ? መጋዘን ያሉት እቃዎች ሲሸጡ እንመልስላቸዋለን። ካልሆነም ደግሞ ወደብ ላይ ያለው እቃ ወደዚህ ሲገባ ከዛ ከተጫነው እቃ ውስጥ የሚፈልጉት ካለ በገንዘቡ ምትክ እንቀይርላቸዋለን።
ብዙ ጊዜ ጎረቤቶቻችን እኔ ጋር ብድር ለመጠየቅ ተመላልሰዋል። እኔ ግን አንድም ቀን ሰጥቻቸው ለችግራቸው እንኳን ደርሼላቸው አላውቅም። ዛሬ ግን ቸግሮኛል፣ ለችግሬ ድረሱልኝ ብላቸው እሺ የሚሉ ይመስልሃል?
አየህ አባዬ፣ አየህ አይደል? እሺ የት እንሂድ? እሺ ማንን እንጠይቅ? በአንተ ምክንያት ጠቅላላ ዘመድ ቤተሰብ እንዳለ ሁሉንም ርቀን ቁጭ ብለናል። እሺ የት መሄድ አለብን አባ? ማን ደጃፍ ነው የምንቆመው? አይናችን እያየ አባታችን ሊሞት ነው። ማን ጋር እንቁም? ማንን እንጠይቅ? አባዬ ንገረኝ እስኪ።
እንጃ ልጄ፣ እንጃ። ብቻ አንድ አማራጭ አይጠፋም።
ምን ምን አባ?
ምን አማራጭ?